መጪው ዘመን ለእኛ ብሩህ ነው መጪው ዘመን።
ሰላም ናችሁ? ቆይታ ሰላም ነው። እንኳን ለአዲሱ ዓመት በሰላም አደረሳችሁ። እግዚአብሔርን እናመሰግናለን። የእግዚአብሔርን ቃል እንሰማለን። መጽሐፍ ቅዱስ የያዛችሁ ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 8 ያለውን ቃል አብረን እናያለን። እንደዚህ ይላል፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኋችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከእርሱ ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ቁጥር 8 ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል ይላል። አጭር ጸሎት እንጸልይ። ጌታ ሆይ ክብር ለስምህ ይሁን። ፍሬ እንድናፈራ ትፈልገናለህ። ይሄ አዲሱ ዓመት ፍሬ የምናፈራበት፣ ፍሬ ለማፍራት ደግሞ ባንተ የምንኖርበት፣ አንተም በእኛ የምትኖርበት ዓመት እንዲሆን እንጸልያለን። ቃልህን እንድትገልጥልን፣ እንድታስተምረን፣ የፊትህንም ብርሃን እንድታበራልን እንለምናለን። በጌታችን በኢየሱስ ስም። ፍሬያማ ሕይወት በሚል አጭር ቃል ነው ማካፍላችሁ። ፍሬ የማንነት መገለጫ ነው። ፍሬ የሌለው ሕይወት በራሱ የሞተ ነው። ሕይወትን ፍሬያማ የሚያደርገው የተነሳበት መሰረቱ ነው፣ ወይም የቆመበት መሰረቱ ነው። ስለዚህ የክርስትና ሕይወት መነሻው ክርስቶስ ነው። ክርስትና የሚጀምረው ክርስቶስን በመስማት፣ ክርስቶስን የግል አዳኝ አድርጎ በመቀበል፣ ደግሞም ክርስቶስን በመማር ይታደጋል። ክርስቶስን በመምሰል ክርስቶስንም በመውረስ ይጠቃለላል። መጽሐፍ ቅዱስ ማቴዎስ 17 ቁጥር 5 ላይ እግዚአብሔር እንደዚህ አለ፣ እርሱን ስሙት፣ የምወደው ልጄ እርሱ ነውና እርሱን ስሙት አለ። ስለዚህ እርሱን በመስማት ነው ክርስትና የሚጀምረው። ደግሞ እርሱን በመቀበል ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ነገር ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ ክርስትና እርሱን በመቀበል እንደገና ደግሞ እርሱን በመስማት በመማር ማቴዎስ ወንጌል ምዕራፍ 11 ቁጥር 28 እና 29 ላይ ከእኔ ተማሩ እናንተ ደካሞች ወደ እኔ ኑ እኔም አሳርፋችኋለሁ፣ ከእኔ ተማሩ እኔ የዋህ በልቤም ትሁት ነኝና ይላል። እና እርሱን በመማር የክርስትና ሕይወት ይታደጋል። ደግሞም ሮሜ ምዕራፍ 8 ቁጥር 29 ላይ ልጁ በብዙ ወንድሞች መካከል በኩር እንደሆነ የልጁን መልክ እንዲመስሉ አስቀድሞ ያወቃቸውን ወሰነ ይላል። ስለዚህ የልጁን መልክ እንድንመስል ነው። ያ የልጁ መልክ እግዚአብሔር አስቀድሞ ሲፈጥረን ዘፍጥረት 1:26 ላይ የተሰጠን የእግዚአብሔር መልክ ነው።
በኃጢአት ምክንያት የተበላሸውን አሁን ወደ ልጁ መልክ እንድንመለስ። ስለዚህ ክርስትናችን ሲጀምርም በክርስቶስ ነው፣ ሲጠቃለልም በክርስቶስ ነው። ስለዚህ ፍሬያማ ሕይወት፣ የክርስትና ሕይወት ፍሬያማ እንዲሆን ከተፈለገ በክርስቶስ መኖር ያስፈልጋል። ሁለት ነገሮችን አጠር አድርጌ ለማሳየት እፈልጋለሁ። ክርስትና የመጀመሪያው ክርስትና የሚያድግና ፍሬያማ ሕይወት ነው። ክርስትና በራሱ የሚያድግና ፍሬያማ ሕይወት ነው። ዮሐንስ ወንጌል ምዕራፍ 15 አሁን ባየንበት ቁጥር 5 እስከ 8 ፍሬያማ እንደሆነ ይናገራል። የአንድ ክርስቲያን ጤናማነት የሚለካው ከኢየሱስ ጋር ባለ ግንኙነት ነው። ለማደግና ፍሬ ለማፍራት በኢየሱስ መኖር ምንም ሌላ አማራጭ የሌለው ነገር ነው። ቅርንጫፍ በወይኑ ግንድ ላይ ካልሆነ ፍሬ ማፍራት እንደማይቻለው እንዲሁ
አንድ ክርስቲያን በኢየሱስ ካልሆነ መንፈሳዊ ፍሬ ሊያፈራ አይችልም። ስለዚህ ለማደግና ፍሬ ለማፍራት በኢየሱስ መኖር ያስፈልጋል። ሐዋርያው ጳውሎስም ሲናገር ለኤፌሶን አማኞች ኤፌሶን ምዕራፍ 3 ቁጥር 14 ጀምሮ አንድ ትልቅ ጸሎት ይጸልይላቸዋል። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። አንድ ሰው በመንፈሳዊ ሕይወቱ ሲጠነክር የውስጥ ሕይወቱ በኃይል እየጠነከረ ይሄዳል። ስለዚህ የክርስትና ሕይወት ሊጠናከር ሊያድግ የሚችለው በክርስቶስ ሲሆን ነው። ክርስቶስ በልባችሁ በእምነት እንዲኖር የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። ይሄ ሁሉ ክርስትና ፍሬያማ እንዲሆን በክርስቶስ መኖር እንደሚያስፈልግ ለመናገር ፈልጎ ነው። ስለዚህ የክርስትና ሕይወት መሰረቱ ክርስቶስ ነው። ቁጥር 5 ላይ በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል፣ ያለ እኔ ምንም ልታደርጉ አትችሉም ይላል። ክርስትናችን ፍሬያማ ሊሆን የሚችለው በክርስቶስ ስንሆን ነው። ስለ ፍሬ ስናነሳ ከቁጥር 5 እስከ 6 ባለው የመጀመሪያው ፍሬ የህይወት መንፈሳዊ ፍሬ ገላትያ 5 ከቁጥር 22 ላይ የመንፈስ ፍሬዎች ተብሎ የሚታወቁት እነዚህን ፍሬዎች ማፍራት የምንችለው በክርስቶስ ስንሆን ነው። ስለዚህ ክርስትና ያለ ክርስቶስ ምንም መልካም ፍሬ የለውም። ክርስቲያን የክርስቶስ መሆኑ የሚታወቀው በፍሬ ነው። ሉቃስ ወንጌል ምዕራፍ 6 ቁጥር 43 ላይ ከፍሬያቸው ታውቋቸዋላችሁ ይላል። የክርስቲያን ክርስቲያንነቱ የሚታወቀው ከምናፈራቸው ፍሬዎቻችን ነው። ስለዚህ ፍሬያችን ማን እንደሆንን ይናገራል። ፍሬ የማያፈራ ፍሬ የሚያፈራውን አብዝቶ እንዲያፈራ ያጠረዋል። ፍሬ የማያፈራውን ግን ይቆርጠዋል። ስለዚህ ይሄ ዓመት ፍሬ የምናፈራበት፣ ፍሬ ለማፍራት ደግሞ በክርስቶስ የምንሆንበት የምንኖርበት ጊዜ ሊሆነን ይገባል። ሁለተኛው ለውጤታማ ጸሎት በኢየሱስ መኖር ጠቃሚነቱ፣ ሁለተኛው የመጀመሪያው ፍሬ ለማፍራት ነው። ሁለተኛው በኢየሱስ መኖር ውጤቱ ውጤታማ ጸሎት እንዲኖረን ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ እንደዚህ ይላል። ቁጥር 7 በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ለምኑ ይሆንላችሁማል። ጸሎታችን እንዲሰማና ጸሎታችን እንደምንፈልገው እንዲሆንልን ከፈለግን በኢየሱስ መኖር አለብን። ቅድመ ሁኔታው በኢየሱስ መኖር ነው እና የጸሎታችን መሰረት ምላሽ መሰረት የሚያደርገው ከክርስቶስ ጋር ባለን ጤናማ ግንኙነት ነው። በኢየሱስ መኖር፣ በቃሎቹ መኖር ለጸሎታችን ቅድመ ሁኔታ ነው። ስለዚህ የክርስትና ሕይወት ከክርስቶስ ጋር የተቆራኘ ነው። አዲሱ ዓመት የፍሬ ዓመት፣ ፍሬ የምናፈራበት ዓመት፣ ፍሬ በማፍራት አብዝተን እንድናፈራ እግዚአብሔር የሚያጠራን ዓመት እንዲሆን እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። እግዚአብሔር ደግሞ በዚህ በአዲሱ ዓመት የፍሬ ሰዎች ያድርገን። እንጸልይ። የጸጋ ሁሉ አምላክ እግዚአብሔር፣ ሁል ጊዜ በፊት እንድንሆን ፍሬም እንድናፈራ ትፈልጋለህ። የፍሬ ሰዎች እንድታደርገን እየለመንህ በቀረን ጥቂት ዘመናችን ባንተ መኖር የምንችልበትን ጸጋ እንድትሰጠን፣ በዚህ ጸጋ ደግሞ በቀረን ጥቂት ዘመን አንተን ማገልገል እያመለክን ዕድሜያችንን በቤት መጨረስ ይሆንልን። ይሄ ዓመት እኛና አንተ ከወትሮ ይልቅ የምንገናኝበት፣ ስም የሚከብርበት፣ መንግስት የሚሰፋበት፣ በፍሬያማነት የምንገለጥበት እንዲሆን እንለምንሃለን። በጌታችን በኢየሱስ ስም አሜን።